Family, let's go። ዛሬ ፉፉዬ ወንድማችን 100K መግባት አለበት ማለት ነው እና ሁላችሁም share share አድርጉ። ለምታውቁትም ለማታውቁትም share አድርጉ። ቪዲዮውን አይተው subscribe እንደሚያደርጉ በጣም እርግጠኛ ነኝ ማለት ነው እና share share ማድረጋችሁን እንዳትረሱ። ወንድማችንን እናበረታታው ማለት ነው። መበረታታት ያለባቸው ሰዎችን ስናበረታታ ለኛ ራሱ መልካም ስራ ነው ብዬ ነው የማስበው ማለት ነው። መጥፎ ነገር share አናደርግ እንጂ ጥሩ ነገር share ብናደርግ ለኛ ራሱ መልካም ስራ የመልካምነት ጥግ ነውና። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ኤፍሬም ሙቤ ሆነው ለፉፉዬ ለየት ያለ ስጦታ ይዘው እንዲሁም በዛው ደግሞ ያለበትን ሁኔታ አይተው ምናምን አይዞ በርታ ምናምን ብለው ትደዋል። በመጀመሪያ ሙቤ በጣም የምወደው ልጅ ነው። ከዚህ ከ YouTuber አንዱ የምወደው ልጅ ነውና በጣም እናመሰግናለን የኛ የዋህ ወንድም። ኤፍሬም ቢሆን እንደዛው በጣም እናመሰግናለን ወንድም አለም። በመቀጠል እንግዲህ ፉፉዬ ደግሞ እንደዛ እንግዲህ የልጁን ፎቶ ሲያይ በጣም በቃ አዘነ፣ ያው አለቀሰ። ደስታም እንዲሁም ደግሞ ያው ያሉት ነገሮች ምናምን ትዝ አሉት መሰል አለቀሰ ማለት ነው። እና አብሽር ፉፉዬ፣ ሁሉም ነገር ያልፋል፣ ይስተካከላል። ደግሞ አብሽር አይዞህ። በመቀጠል ታስታውሳላችሁ ቤተሰብ የሆነ ቦታ ሄዳችሁ ቀርታችሁ ማለት ነው ወይም ቆይታችሁ ማለት ነው ገበያም ሄዱ ወይ ትምህርት ቤትም ተማሪ ሁላ መጥቶ እናንተ ወደ ኋላ ቀርታችሁም ይሁን አላቅም፣ ብቻ የሆነ ቦታ ቀርታችሁ ቤተሰብ ተጨንቆ ተጨንቆ ከዛ በኋላ ስትመጡ አስጨነቅሽኝ እኮ ወልደሽ ቅመሽው ምናምን፣ ቆይ ወልደሽ ታገኘዋለሽ ወይም ቆይ ወልደሽ ታገኘዋለህ ምናምን ተብላችሁ አታውቁም? ልላችሁ ይሄን ሁሉ ልላችሁ የፈለግኩት ለምን እንደው ታውቃላችሁ? የልጅ ፍቅር ከባድ ነው ለካ ማለት ነውና ምን ያህል እንደሆነ የልጅ ፍቅር ልጅ ምን ያህል እንደሚያስጨንቅ የሆነ ቦታ በቃ የልጅ ፍቅር ልዩ ስለሆነ በቃ ወልዳችሁ ቅመሱት ምናምን ወልዳችሁ እዩት ምናምን ይላሉ ቤተሰብ ራሱ አንዳንዴ ማለት ነውና ፉፉዬም እንግዲህ ልጁን እንዴት እንደሚወዳት ማለት ነው ከሁኔታው እያስረዳን ያለው ማለት ነው። ልጅህን አላህ ያሳድግልህ፣ ለቁም ነገር ያብቃላችሁ። ያው እንግዲህ ማለት በቃ ምንም ማለት ይሄን ነው ማለት የምፈልገው። በመቀጠል ደግሞ ያው እንግዲህ በርታ፣ እየበረታህም ነው፣ አይዞህ፣ እንደ እስከ ዛሬው አይደለህም፣ ትንሽ ለውጥ እያየንብህ ነው። አብሽር ወንድሜ፣ ከዚህም በኋላ መበረታት አለብህ። ደግሞ የቡታጅራ YouTuber ኦች ወንዶቹ እያንዳንዳቸው ይሄዳሉ ብዬ ነበር በባለፈው። አሁን በቃ እያንዳንዳቸው ሊሄዱ ነው መሰለኝ ማለት ነው። ፉፉዬ ሊያበረታቱት እውነት ደስ ይላል። እንደዚህ አዝኖ ተስፋ ቆርጦ በጣም ተጎድቶ ያለን ሰው ሂዶ ማበረታታት፣ አይዞህ እኛ እኮ ከጎንህ ነን አለን፣ ነገሮች እኮ ያልፋሉ ይስተካከላሉ ምናምን ነገር ብሎ አበረታቶ መምጣት ይሄ ለራሱ እንደነገርኳቸው ትልቅ መልካምነት ነው፣ ወይም መልካምነት ያለው ልብ ነው ይሄንን ስራ የሚሰራውና በጣም ደስ ይላል። ስለምታበረታቱት ከልብ እናመሰግናለን። እና ፉፉዬም ከእንግዲህ ያው እየበረታህ እንደምትመጣም ተስፋ እናደርጋለን። ልጅህም እንግዲህ አድጋ በደስታ በጤና አድጋ በቃ ቁም ነገር ለቁም ነገር ያብቃልና ነገ ላይ በቃ ልጅ እኮ እዚህ ቦታ ደረሰች በጣም ደስ ብሎኛል ምናምን ብለህ በቃ እንትን የምትልበት ጊዜ አልሐምዱሊላህ ብለህ የምታመሰግንበትን ጊዜ ለማየት ያብቃን። እኛም አንተም ያድርስህ ማለት ነው። እና አብሽር ወንድም አለም፣ ሁሉም ያልፋል፣ ሁሉም ያልፋል። እንግዲህ ሙቤ እንዳለው እኝ እንላለን እንጂ ሁላችንም ውስጣችን ቁስል አለ ያለው ነገር አለ። አዎ እያንዳንዱ ሰው የተለያየ ቁስል አለ ውስጡ ላይ። የሳቀ ሁሉ ደስተኛ አይደለም። በነገራችን ላይ አብዛኛው ጊዜ ከስንት አንድ ነው እንጂ መከፋቱን ተገዶ መከፋቱን ወደ ሚዲያም ሆነ ወይም ደግሞ በቃ መከፋቱን ለሰው የሚያሳውቀው ከስንት አንዴ ነው። ያም ስለጠናበት ነው እንጂ ሁሉም ሰው የሚስቀው ሁላ ደስተኛ አይደለም። እኔ እንጃ በተለይ በአሁን ጊዜና በአሁን ሰዓት ሁሉም የየራሳችን ሰዎች የየራሳችን የተለያየ ችግር ውስጣችን ላይ አለ። እውነት ያኔ በቃ እንደዚህ ሁሉም እንደዚህ ውጭ ላይ ስለሚስቅ እንደዛ ደስተኛ ሆኖ ይኖራል፣ ቤትም እንደዛው ህይወቱ እንደዚህ ነው ብለን ማለት አንችልም ማለት ነው። በተለይ በተለይ ደግሞ በጣም የሚስቁ ሰዎች በጣም እንትን ያሉ ናቸውና ስለዚህ ሙቢም እንዳለው እኝ እያልን ሁሉን ነገር እናሳልፍ እየቻልን ማለት ነው። እና በቃ ጠንካራ በመሆን ነገሮችን መወጣት ነው። እንግዲህ የመጣብንን ጥሩ ነገር ከሆነ ጥሩ ነገሮችን ደስተኛ ሆነ ማሳለፍ ነው። መጥፎ ነገርም ከሆነ ደግሞ የመጣብን ያንንም ደግሞ ያን ያክል ታናካብደው ቀለል አድርገን ሀዘኑንም ሆነ ድብርቱንም ሆነ ቀለል አይደብረን ወይም አንዘን ማለት ሳይሆን ግን ድብርቱንም ሆነ ሀዘኑን ቀለል አድርገን ስናልፈው የተሻለ ነገር ይመጣል። ነገ ሌላ ቀን ነውና የኛ ፉፉ እኛ እህቶችህ አለን። ቤት በቃ ፉፉ በቃ ሰው የለውም ተብሎ ነበረ። በቃ በዛን፣ አሁንማ guys በዛን፣ እውነት ማለት ነው በዛን ጭራሽ ማለት ነውና አይዞ፣ ይሄ ሁሉ አንተን ለማበረታታት ነው። እዛም ጋር ጓደኞችህ አብሮ አደጎችህ መቼም በአሁን ሰዓት የተለያየ ሰው የተለያየ የራሱ ስራ ይኖረዋል። ስራቸውን ትተው አንተ ጋር እየመጡ ያሉት አንተን ስለሚወዱ አንተን ሊያበረታቱ ነው። እኛም ደግሞ እዚህ ሀገር ሁነን እንደ ቁራ ምንጮህ አይዞህ እያልን አንተን ለማበረታታት አንተ ካለበት ችግር እንድትወጣ ካለበት ሁኔታ እንድትወጣ እንዳይደብርህ በቃ በድብርት ጊዜ እንዳታሳልፍ በቃ ነገሮች ሁሉ ኃላፊ እንዲሆኑ ምናምን የምንናገረው ስለምንወድህ ስለምናከብርህ ደስታን ስለምንፈልግ ጥንካሬን ማየት ስለሚያጓጓን በቃ ለልጅህም መኖር ለቤተሰቦችህም መኖር ለሚወዱህም ሰዎች መኖር ስላለብህ ምናምን ነው እና የተለያዩ ነገሮችን እያደረግን ያለ ነው። ስለዚህ ይህ ብቻ ላንተም በቂ ነው። በጣም እንትን ሊልህ ይገባል ብዬ እንትን እላለሁ ማለት ነው። እና በነገራችን ላይ ከዚህም በኋላ ተከፍቶ ይመጣል ብዬ እንትን አልም ወይም ደግሞ ወደ ኋላ ተመልሶ እንደዚህ የኋላዎችን እንትን እያስታወሰ እያለቀሰ ምናምን ይመጣል ብዬ በፍጹም እንትን አልልም። ከዚህም በኋላ ፉፉ ደስተኛ ሆኖ ነው የሚመጣው። ያው ነገሮች በአሁኑ ቶሎ ላይለቁ ይችላሉ። ነገር ግን ደግሞ ከዚህ ጋር እኛ ጋር አልቅሶ ምናምን አይመጣም። በቃ ሳቆ ነው የሚያሳየን። በቃ አሁን ለወዳጅም ለጥላትም ሳቅን ወይም ደግሞ ፈገግታን ማሳየት አሪፍ ነው። ብዙ ጊዜ እንደምናገረው ፈገግ ማለት በቃ እናንተ ፈገግ ስትሉ የማይወድ ሰው ካለ በጣም ይናደዳል። ፈገግ ስትሉ የሚወዳቸው ሰዎች ደግሞ ፈገግታህን ለማየት የሚጓጉ በቃ እኛ አሁን የፉፉ እህቶች የሱን ሳቅ ለማየት በጣም ነው የምንጓጓ አይደል? እንደዛ የሚጓጉ ሰዎች ካሉ ፈገግ ስትል ወይ እነዛ ሰዎች እንዴት ደስ እንደሚላቸው ማለት ነውና ደግሞ እንደዚህ ፈገግ ምናምን ስንል ሁሌም እንደምነግራችሁ ፊታችን ይለምደዋል። የሆነ ችግር ቢያጋጥመንም በችግር መካከልም ሆነን ፈገግ እንላለን ማለት ነው። ምክንያቱም ፊታችንም ይለምደዋል ማለት ነው። እና ፈገግ እያሉ ነገሮችን ማሳለፍ ደግሞ ትልቅ ብልሃተኝነት ነው ብዬ ነው የማስበው። ምክንያቱም አንድ ሰው በችግር ውስጥ ሆኖ ፈገግ የሚል ከሆነ እውነት በጣም እድለኛ ሰው ነው ብዬ ነው የማስበው። ምክንያቱም ፈገግታ ያላደለው በቃ ፈገግ ልበል ብሎ ራሱ አሚሮን ቢያሳምን ለራሱ ፊቱ ፈገግ የማይልለት ሰው አለና ፈገግ ማለት ለራሱ አንድ እድለኝነት ነውና ፉፉዬ እንደዚህ ፈገግ እያልክ ነገሮችን አሳልፋቸው። እመነኝ ያልፋሉ። እመነኝ ሁሉም ነገር ያልፋል። አሁን ወር 2 ወር አይቀርም ሁሉም ነገር እንዳልነበር ስትረሳው ማለት ነው። እና ወር 2 ወር ምናምን አይቆይም ማለት ነው። ሁሉም ይረሳል፣ ይረሳል፣ ይረሳል። እንኳን ምድር ላይ ያለ ሰው የሞተም ይረሳል guys፣ እውነቴን ነው ይረሳል። ስለዚህ አሁን ትረሳዋለህ ሁሉንም ነገር ማለት ነው። ብቻ ለልጅ ኑርላት፣ ለእናት ኑርላት፣ ለሚወዱ ሰዎች ፈታ ብለህ ደስተኛ ሆነህ ኑር እንጂ አሁን ያጋጠመህ ነገር ሁሉ ምናምን normal ነው። ቢፈጅ 2 ወር 3 ወር ነው፣ ከዛም በላይ አይፈጅም ማለት ነው። ሁሉም ነገር ትረሳዋለህና ጠንከር በልልን ብዬ ነው ማስተላለፍ የምፈልገው ለፉፉዬ፣ ጠንከር በልልን ነው የምለው ማለት ነው። እናም እንደምታዩኝ እዚህ ጋር ደግሞ እንግዲህ እኔ መኮረኒ በቻሚል እየሰራሁኝ ነው ማለት ነው። እንዴት ነው ሙያዬ? ብትቀምሱት በተለይ ማለት ነው። እንግዲህ እንደዚህ ሙሉ አድርጌ ሰርቼ ማለት ነው። አሁን አንድ ማንኪያ እንኳን የለም ማለት ነው። በቃ ልቅምቅም ወይኔ የሆነ ግን guys ምግብ ሰርታችሁ ሲበላላችሁ ያለው ደስታ እንዴት ነው ደስ የሚለው። በቃ እኔ ምግብ ሰርቼው ምናምን በቃ ሁሌ በቃ ምግብ አንድ ማንኪያ እንኳን በቃ አይቆይም ማለት ነው። ያኔ በጣም ነው የሚበላልኝና በጣም ነው ደስ የሚለኝ። በቃ ለነገር ራሱ ምግብ ስሪ ስባል አይደብረኝም። ግን ምግብ ሰርቼ በጣም ብዙ ከተረፈ ምናምን በቃ አልጣፈጣቸውም ብዬ ስለማስብ፣ ሀታ ጣፍጧቸው ጠግበው ብዙ ከተረፋቸው ራሱ አልጣፈጠ ምናምን ብዬ ስለማስብ በቃ ነገ ድጋሚ ምግብ ለመስራት ይደብረኛል። እና እንደዚህ ምግብ ሲበላላችሁ ደስ የሚላችሁ ሰዎች አላችሁ እንዴ? እኔ በጣም ነው ደስ የሚለኝ እውነት ምግብ ሰርቼ ምናምን የሆነ በቃ በጣም ነው ደስ የሚለኝ ማለት ነው። እና ሲበላ ማለት ነው። እና እንደዛ ነው እላችኋለሁኝ። እንግዲህ ብችል ሙያዬን ባቀምሳችሁ ደስ ይለኝ ነበረ፣ ግን አልችልም። እኔ እቀምስላችኋለሁ ማለት ነው። እና ወደ ሀገሬ ልጆች እያላችሁበት ሰላማችሁ ብዝት ይበልኝ። ፉዬ 100K እናስገባሁላችሁም share ማድረጋችሁን አትርሱ። Bye.